ሕራይ ክቡራት ተኸታተልቲ፣ ሎሚ ኣብ ኮረም ግብረ ሽበራ ወያነ ፈቲና ነይራ። ሙሉእ ንሙሉእ ተደምሲሳ እያ። ሕጂ እቲ ሰሌዳ ናይ ኣምሓራይ ዝብል ናይ ፖሊስ ቀደም ሒዞሞ ዝኸዱ እንዳውፅኡ ማሪኽና ይብሉ ኣለዉ። ኣይሓፍሩን እዮም። እዚ ኩሉ ሚሳኤላት፣ እዚ ኩሉ ታንክታት ኣረኪባስ ሓንቲ መኪና ዋላ እንተሓዘት እኳ፣ ዋላ ሓንቲ ሓንቲ እንተሓዘት እኳ፣ ከምዚ ንምጅሃር ንወያነ ብርቁ እዩ። ምክንያቱም ከምዚ ዓይነት ዓወት ኣይፈልጡን እዮም። ስለዚ ሓንቲ መኪና ኣይኮነን፣ ሓንቲ ሓንካስ ደርሆ እንተ ደኣ ሒዞማ እዮም ክስዕስዑ። ሓንቲ ሓንካስ ደርሆ ብጣዕሚ ኣይሓፍሩን እዮም። ኣነ ብጣዕሚ እዩ ዝገርመኒ። ሕረ ሕረ ገይሮም እዮም ደምሲሶሞም፣ ሓደ ከይተረፈ። እቲ ሬሳታት ከነርኢ ንኽእል ኢና፣ ግን በዚ ምፍናው ስለ ዘይከኣል እዩ። እቲ ካልኣይ፣ ኣብ ትግራይ ብዙሕ፣ ካብ 2.1 ሚልዮን ህዝቢ ኣብ ጥሜት እዩ ዘሎ። ብጣዕሚ ኣብ ሽግር እዩ ዘሎ ህዝቢ ትግራይ። 2.1 ሚልዮን ህዝቢ ኣብ ጥሜት ከም ዘሎ ናይ ዓለም ናይ ምግቢ ረድኤት ኣፍሊጡ ኣሎ። ነዚ ድማ ንምቕላብ፣ ነዚ ህዝቢ ንምቕላብ ድማ 1000 ሜትሪክ ቶን እኽሊ እዩ ዘድሊ። ሕጂ ኣትዩ ዘሎ 40 መካይን እየን ኣትየን ዘለዋ ኣብ መቐለ፣ ኣትየን ኣለዋ ኣብ መቐለ። እሰን እውን ወያነ ክሰርቀን እዩ፣ ፍሉጥ እዩ እዚ። ወያነ ክሰርቕ እዩ፣ ክሸጠን እዩ። እቲ 1000 ሜትሪክ ቶን ዋላ እንተ ኣተወ ወያነ ኩሉ ክሰርቆ እዩ፣ ክሸጦ። ምክንያቱም ስርቂ ኣመሎም እዩ፣ ስርቂ ኣመሎም እዩ። ክትርእዩ ኢኹም፣ እዚ ይዛረብ ነይሩ ክትብሉን ኢኹም። እሳቶም ኣይገድሶምን እዩ። ቅድሚ ሕጂ ኣብቲ ድርቂ ዝመፀ ኣብ 77 ብምሉእ ወያነ ሸይጣ። ድሓር ምስ ተገጠመት ብድሕሪት ሓመድ መሊኣ፣ ሓሸዋ መሊኣ ኣቐሚጣ። ብቕድሚት እቲ ዝተረፈ እኽሊ ከም ደርዲራቶ። ሕጂ እውን ኣመል ኣይገድፍን እዩ። ናይ ስርቂ ኣመል ስለ ዘይገድፍ፣ እዚ ከም ዝገብርዎ ኣይንጠራጠር ኢና። እቲ ካልእ፣ ትማሊ ተዛሪበዮ ኣለኹ፣ ናይ ኦሮሞ ፍሉይ ሓይሊ ኣትዩ ኣሎ ኦረዲ። ሕጂ ጀነራል ባጫ ደበሌ ድማ ሕጂ ሓንቲ መግለፂ ሂቡ ኣሎ። እቲ ሚሳኤላታት ግደፍዎ፣ እሱ ዘይሰርሕ ጠዋዕ ኣቢልናዮ ዝገደፍናዮ ኢና ኢሉ። እቲ ካልእ ግን እቲ ኣገዳሲ እሱ ከይኮነስ፣ እቲ ኣገዳሲ ነጥቢ፣ እዚኦም ሰባት እንዳተንከፉና እዮም። ስቕ እንተበልናዮምስ ከምዛ ሃመማ ኣብ ገጽና ኮፍ ክብሉ ደልዮም። ስለዚ ንመቐለ ክንኣቱ የገድዱና ኣለዉ። እንተ ደኣ ኣቲና ድማ ጉድ ኢና ንገብር። ድሕሪ ሕጂ እቶም ዝተረፉ ከምቶም ዝሓለፉ ኣብ ዘይኣግንባሮም እንዳተሃረሙ ክንኩስትሮም ኢና ዝብል ዘረባ እዩ ተዛሪቡ። ስለዚ ወያነ እንተ ደኣ ዘይተዓርፍ ኮይና፣ ዘይተዓርፍ እንተ ደኣ ኮይና መዕረፊ፣ መዕለቦ ነጥቢ ክግበረላ ከም ዝኾነ ሓቢሩሉ ማለት እዩ። ወያነ ስኢልካ ዘይርብሕ ክላሽ ሒዝካ ቆልዑት፣ ጥኑሳት ሕጂ ኣብቲ ውግእ መይተን ተረኺበን ኣለዋ። ጥኑሳት በዚ የጥንስወን፣ በዚ ድማ እሳቶም ተሓቢኦም ነተን ንኣሽቱ ይሰዱ። በዓል እቶም ተረፍ መረፍ ዘለዉ ሕጂ ናይ ወያነ። ወያነ እዚ እዩ እቲ ክእለታ እዚ እዩ። ተሓቢኣ ቆልዑት ምስዳድ፣ ተሓቢኣ ጥኑሳት ምስዳድ፣ ተሓቢኣ ኣካለ ስንኩላት ምስዳድ እምበረይ ፊት ንፊት ምግጣም ኣብ ወያነ የለን፣ የለን። ነዚ ወያነ ኩሉ ሻዕ ንሕና ፈራሕ እዩ በጅባጅ እዩ ዝንብሎ ነዚ እዩ። ስለዚ እዚ በጅባጅ ውድብ ሕጂ መጠንቀቕታ እንዳተዋሃበ እዩ። እዚ መጠንቀቕታ ኣይሰምዕን እንተ ደኣ ድዩ ካብቲ ጎዳጉዱ ስለ ዝወፁ ኣትዮም በጣዕጣዕጣዕ ከብልዎም እዮም። ፍርቂ መዓልቲ እያ ትኣክል። ንሙሉእ ትግራይ ንምቁፅፃር ፍርቂ መዓልቲ ኣድዮም። እንዳ ሃደምቲ ፍሉጣት እዮም፣ ክሃድሙ መዓት እዮም። ብፍላይ ሻዕብያ በዚ መፂኡ እንተ ደኣ ተባሂሉ የለውን፣ የለውን። ስለዚ ሕጂ እዛ ናይ መጨረሻ ናይ ነጥቢ መቐይሮ ፀዋታ እንዳተበገሰት ትመስለኒ ኣላ። እሳ ምስ ተበገሰት እንግዲህ ክንሰምዕ ኢና፣ ኩሉ ክንሰምዕ ኢና። ሕጂ ንክቡራት ኢትዮጵያውያን ኣሕዋተይ ድማ ብኣምሓርኛ ክቕጽል እየ። የተከበራችሁ ወንድም እህቶች፣ ኢትዮጵያውያን ወንድሞቼ በሙሏችሁ፣ ወያኔ አሁንም አላርፍ ብላለች እና በኮረም መታለች። በኮረም መታ የአማራ ልዩ ኃይል አይቀጡ ቅጣት ቀጥቷታል እና አሁንም እየቀጣት ነው ያለው። ግን ወያኔ እዩዋት እስኪ፣ አንድ ሰሌዳ ከድሮ ያስቀመጠችው ወደ ፈለገችው ክልል ያንን ሰሌዳ እየለጠፈች አይደል የምትገባ የነበረው። ለምሳሌ ኮሎኔል እንትናን ለመያዝ ከትግራይ መጥተው ነው፣ ከዛ የአማራ ሰሌዳ ለጥፈው ነው የገቡትና እንደዚህ አይነት ሰሌዳዎች ማአት ነው ያላቸው። የኦሮሞ ሰሌዳ አለ፣ የአፋር አለ፣ የሁሉም አላቸው። እና ያንን ሰሌዳ ይዘው ነው እንግዲህ አሁን ማረክን የሚሉት። ኦኬ እሺ፣ ማረኩ ደግሞ አንድ መኪና ማርከው ማረክን ይላሉ። ጠቅላላ ሚሳኤሉን ምናምኑን ያ ሁሉ ሎጂስቲክ ታንኩ መድፉን አስረክበው አንድ ፒካፕ አገኘን ብሎ ቢያገኙ እንኳን፣ አላገኙም፣ ግን ቢያገኙ እንኳን ይህን ያህል ጉራ የሚያስነፋ ለወያኔ ግን ብርቅ ነው። አንካሳ ዶሮ ከማረኩ ኡኡ ነው የሚሉት። አንካሳ ዶሮ። አይ ወያኔ፣ እኔ በጣም ነው የሚገርሙኝ። ስለዚህ እነዚህ ዝም ብሎ ጉረኞች ተደምስሰዋል። ሙሉ ለሙሉ የተደመሰሱት። አሁንም ትንሽ ተኩስ አለ፣ እሱም እንትን ይላል። ይሄ አንደኛው ዜና ነው። ሁለተኛው ዜና ትግራይ ውስጥ 2.1 ሚሊየን ህዝብ በድርቅ ላይ ነው ያለው። በጣም በከፍተኛ ችግር ላይ ነው ያለው። ለዚህ ህዝብ ደግሞ የሚያስፈልገው 1000 ሜትሪክ ቶን እህል ነው የሚያስፈልገው፣ ስንዴ። ከዛ ውስጥ 40 መኪና አሁን መቀሌ ደርሰዋል። ወያኔ ሙልጭ ያለ ሌባ ነው። ከዚህ በፊትም በ77 ሰምታችኋል፣ እንዴት አድርጎ ለእርዳታ የመጣውን እህል ግጥም አድርጎ ሸጦ ውስኪና በሬ ገዝቶ የበላበት። አሁንም 1000 ሜትሪክ ቶን እህል ቢገባ በሙሉ ይሸጡታል። እነሱ ህሊና የሌላቸው ሌቦች ስለሆኑ ወያኔ ለእንደዚህ አይነት ሌብነት ዝግጁ ነው። ስለዚህ እኔ ለህዝቡ ይደርሳል ብዬ አልገምትም። በዚህ በድርቅ ብዙ ሰው እንደሚያልቅ ምንም አልጠራጠርም። ምክንያቱም ወያኔ ሌባ ስለሆነ። ሌላው ጀነራል ባጫ ደበሌ ይሄ የያዝነው የሚሉት ሚሳኤል እኛ የጣልነው የማይረባ የማይሰራ ለብረታ ብረት ሊሸጥ የሚችል፣ ለእነዚህ ብረታ ብረት ለሚያርዱት ለአራጆች የሚሸጥ ነው እና ዝም ብለው ይፎክሩበታል አለ። ሌላው እኔ ከባጫ ከተናገራቸው አንድ ነገር እንትን ያለኝ እነዚህ ሰዎች አላርፍም ብለዋል። ስለዚህ መቀሌ ልንቆጣጠር እንችላለን የሚል የፖለቲካ ለውጥ እንዳለ የሚያሳይ ንግግር ነው የተናገረው። ምክንያቱም አሁን አላርፍ ካሉ ያው መቀሌ በ30 ደቂቃ ውስጥ የሚገባ ስለሆነ ገብተው አይቀጡ ቅጣት ይቀጧቸዋል። ምክንያቱም እነዛ ሽማግሌዎች ዋናው ሌቦች ከዛ ከምሽግ ስለወጡ መግቢያ የላቸውም። ከዚህ በኋላ መሞት ብቻ ነው። እንደ ባለፉት ግንባር ግንባራቸው እንደታጨዱት መታጨዳቸው ብቻ ነው ያላቸው እድል። ወያኔ አዩአቸዋት ያቺ መኪና ማረክን ብሎ እንዴት እንደጮሁ፣ ዶሮ አንካሳ ዶሮ ከማረኩም ጉድ ነው ለወያኔ፣ በቃ ተአምር ነው በቃ። እኔ ይገርመኛል አንዳንድ ጊዜ በቃ ጀግንነት ፈሪዎች ስለሆኑ ትንሽ ነገር ለማጉላት ነው የሚፈልጉት። ትንሽ ነገር ለራሳቸው የሚበሉት የለ፣ የሚጠጡት የለ፣ ብር የለ፣ ነዳጅ የላቸው። ነዳጅ የቤት መኪና እንዳይቀዳ ከልክለዋል። ታክሲዎች፣ የተወሰኑ ታክሲዎች በቀን ነው የሚፈቅዱት ያሉት። እነዚህ ሰዎች እንደሆነ እኮ በጣም ከእነሱ ይልቅ ደግሞ ቲፎዞዋቸው ነው የሚገርመኝ። እኔ የእነሱ ቲፎዞ ውጭ ያሉት እጅግ በጣም ነው የሚገርሙኝ። እኔ ለምንድን ነው አያስቡም ይላል። ለካ ድንጋይ ራሶች ናቸው። ድንጋይ ራስ፣ አንድም የተማረ የለም። ዲግሪውን እኮ ዶክተሬቱን እኮ እናውቀዋለን፣ ከየት እንዳመጡት ፌክ እንደሆነ እናውቃለን። ስለዚህ እነሱ ድንጋይ ራሶች ናቸው በአጠቃላይ ለኔ። ስለዚህ የተከበራችሁ ወንድም እህቶቼ፣ እነሱ የሚለቁት ፕሮፓጋንዳ ውሸት በውሸት ነው። 100 ተናግረው 100 በሙሉ ውሸት ነው። እንደው አንድ እንኳን እውነት አይገኝበትም። የኤርትራ ሰራዊት በዛ መጣበት ቢባል እኔ እንጃ የሚገባበት ነው የሚጠፋቸው። ወያኔዎች በጣም የሚገቡበት ነው የሚጠፋቸው። በጭባጮች ጭልም ያሉ ቅዘናሞች እኮ ናቸው። እና ባጫ ደበሌ የተናገረው ንግግር ለእኔ አሁንም መግባቱ የማይቀር ነው። የኢትዮጵያ ሰራዊት፣ የኤርትራ ሰራዊት መግባቱ የማይቀር ነው። ለምን አላርፍ ብለዋል እነሱ። አላርፍ ካሉ ያው ከጉድጓዳቸው ስለወጡ እዛው ጉድጓዳቸው ሳይገቡ እዛው አድርጎ ለአንዴ እና ለመጨረሻ ደምስሶ መምጣት ነው። ከዚህ በኋላ በህዝብ ስር ተሸሽጎ ህዝብም ከጀርባ ሆነን እናግዛለን የሚል አማርኛ ከዚህ በኋላ የሚሰራ አይመስለኝም። ምክንያቱም ታውቋል። ስለታወቀ የሚደረገውን መንግስት ያደርጋል። ስለዚህ የተከበራችሁ ወንድም እህቶቼ፣ አዲስ ዜና እስካገኝ ደግሞ እንደዚሁ መጥቼ እንትን እላለሁ። ለዛሬው ግን ምንም አይነት አስተያየት ስለሌለኝ፣ ዜና ግን ካገኘሁ መጥቼ ድጋሚ ቀርቤ ልዘግብ እችል ይሆናል። በተረፈ ያው ድል በሙሉ የኢትዮጵያ ሕዝብ ድል አድርጓል። በሙሉ የኤርትራ ሕዝብ ድል አድርጓል። በሙሉ የኢትዮጵያ ሕዝብ ሰላም አግኝቷል። የኤርትራ ሕዝብ ሰላም አግኝቷል። እነዚህ መዥገሮች እንደዚህ አንድ ሳጥን ውስጥ ገብተዋል። አሁን ስለጨነቃቸው ነው ወደዚህ ወደዛ ወደዚህ የሚሉት። ምክንያቱም እንደዚህ ስንል ነጮች ይደርሱልናል የሚል ግምት አላቸው። ነጮች፣ ነጮች፣ ነጮች 10 ጊዜ ነው ቴሌፎን የሚደውሉት። ጌታቸው፣ የተረፉት እነዛ ሌሎችም ጻድቃን፣ ኧረ በእናታችሁ አንድ ነገር አድርጉ፣ ኧረ እንደዚህ በሉ በእናታችሁ፣ በቃ እኮ አሁን እኮ ሰዎች እኮ ተጫወቱብን እያሉ ነው ይለፈልፉትና የታወቀ ነው ይሄ። አሁን ነጮቹ እንዳላችሁ ትንሽ ነገር ምልክት ስጡ ብቻ ይሏቸዋል። እነሱም ለዚህ ነው የሚወራጩት። ወደዚህ ወደዛ ወደዚህ ወደዛ ወደዚህ ይላሉ። የማይረባ ሰራዊት ይዘው ግራገር፣ ሁሉም ግራገር ናቸው። ግራና ቀኝ እግር የሚባል የወያኔ ሰራዊት የለውም። ሁሉ ግራገር ነው። ምንም የሚረባ ሰራዊት የለውም። ምንም። እነሱ የሚያውቁት ምንድነው? ከኋላ ሰላም ብለህ ስትተኛ መጥተው መግደል ነው። በቃ ከነቃህ የሉም። 100 ቢመጡ አንተ ብቻህን ሆነህ አንድ ክላሽ ይዘህ ከነቃህ የሉም እነሱ። ምድረ ፈሪ። እነዚህን ይዘው ነው እንግዲህ አሁን የአማራ ልዩ ኃይልን እንወጋለን የሚሉት ወይ ደግሞ የኤርትራን ሰራዊት የኢትዮጵያን ሰራዊት እንወጋለን የሚሉት። ቀሚስ እየተለበሱ አይተናቸዋል። ቀሚስ ለብሰው እንዴት እንደሚደበቁ፣ ምድረ ሽንታም፣ ሱሪያቸው ላይ ሸንተው ቀዝነው ነው ያየናቸውና ግማሾቹ አትግደሉን እያሉ 90 እድሜ ደርሶ ያ ዱርዬው አደገኛ ቦዘኔው አለ አይደለም፣ ስብሐት ነው ማን ነው የሚሉት፣ ምን የሚያስጠላ ሰውዬ ሲጃራው እንደዚህ እያጨሰ ምናምን፣ እሱ አትግደሉኝ ነው ያለው። አትግደሉኝ፣ በእናታችሁ አትግደሉኝ። ለየትኛው እድሜው ነው እስኪ? ግን የእነሱ ባህሪ ይሄ ነው። ባህሪያቸው ይሄ ስለሆነ ያው በጭባጫ በጭባጫ ነው። ግን ሁሉም ኢትዮጵያዊ ኤርትራዊ ለእነዚህ ሰዎች የሚሰጡት ኢንፎርሜሽን በጣም ውሸት ነው። በጣም ውሸት ውሸት። ዶሮ ከባረኩ በቃ ሆ ይላሉ። አንድ ተረት ነበረ። ላደን ወጡና ሰጎን ያዙ። ሰጎን ይዘው፣ ሰጎን አያውቁም ምን እንደሆነች እና ትልቅ አውሬ መሰላቸው። በዱላ አስረዋት ተሸክመው፣ ሁለት ከፊት ሁለት ከኋላ ሆነው ተሸክመው ያሁ ያሁ ይላሉ። የማናውቀው አውሬ አሃ መጡብን ዛሬ አሃ ባንገለው እንደዚህ አይነት ነገር አለ። የማናውቀው አውሬ መጡብን ዛሬ ባንተባበር ገሎን ነበር ብለው ይዘፍናሉ። ወያኔም አንካሳ ዶሮ ካገኘ ሁለት ከፊት ሁለት ከኋላ ሆኖ የማናውቀው አውሬ እያለ ነው ለዶሮ ለአንካሳ ዶሮ የሚዘፍኑት። በቃ እነሱ በጣም ስለተንበጫበጩ እንትናቸውን ይሄ ጀግንነታቸውን እንዳላቸው አስመስለው ህዝቡን ለመቀስቀስ ነው የሚጠቀሙት። እንዳለ እንዳለ ቢመጣ ዋጋ የለውም። ከአሁን በኋላ ኸላስ አልቃለች። በቃ ሱሬ ብቻ ነው፣ ሱሬ ነው የሚያዋጣው። ወያኔ ደግሞ ሱሬ አልለበሰም። ሱሬ ላይ የሚሸና ድርጅት ነው። ስለዚህ ያከተመ ነገር ነው፣ አክትሟል። ወያኔ ከዚህ በኋላ የሚያደርገው ነገር የለም። አለበለዛ ልክ ጀነራል ባጫ እንዳለው ገብተው አራቸውን ያበሏቸዋል። የቀሩትም ወደ ሰማይ ቤት ይሄዳሉ። ወደ ሰማይ ቤት ይሄዳሉ። ስለዚህ የተከበራችሁ ወንድም እህቶቼ፣ አዲስ ዜና ሳገኝ መልሼ ብቅ እላለሁ። ስለተከታተላችሁ አመሰግናለሁ።